ሰላምታ ደብዳቤ። ከምድርም አልፌ ዓለም አቀፍ ሆቴል ኔፕቱን ላይ ገንብቼ፣ ሚሊዮን ድርጅት በስሜ አስጠርቼ፣ በቅምጥል ቤት ውስጥ ቦርቀው ልጆቼ የዲታን ሰንጠረዥ ከፊት እየመራሁ፣ የቅንጦት መኪና በግል አስፓልቴ ላይ እያሽከረከርሁ፣ ለችግሬ መፍሰሻ ቦይ፣ ላይኔ ምግብ መትከያ ደይ ግዙፍ ግዙፍ የቦታ ጭድ አጋብሼ እየቀጨሁ ሳለ ዓለሜን፣ ዳሩ ዓለሜም ተቀጨብኝ ልክ ከእንቅልፌ ስባነን። አባይ፣ ግዙፍ ዓለም በትንኝ ሰው ልክ ተሰፍታ የችግሬን ማፍሰሻ ቦይ፣ ላይኔ ምግብ መትከያ ደይ ለልጆቼ መቦረቂያ ሺ ቅር ሰው እንዴት ያጣል ለጃንጥላው መዘርጊያ ቦታ። አባይ፣ 3 ዓመት አለፈኝ ሳልዘረጋ፣ ስራም ከተውኩ አንድ ዓመቴ ሆኜ ቁራኛ ያልጋ። መንፈቅ አለፈኝ አባይ ይኸው ሙሉ በሙሉ ከተገለጠ የችግሬ ሀፍረተ ስጋ። የሚስቴ ሁለቱም ኩላሊቶቿ ስራ ካቆሙ አለፋቸው 3 መንፈቅ። ይኸው 5 ዓመቴ አባይ አፌ በፈገግታ ሳይዘነጥ፣ ጥርሴ በሳቅ ሳይደምቅ፣ በቃ በአጠቃላይ ደርዘን ዓመት ሞላን አባባ የችግር ተዋሲ ከበላው የኑሯችንን ሳምባ። ሁሉንም የመከራ ብፌ እያነሳን አሳር እየበላን አለን። የውጭ ሕይወት ደልቶናል። ፈጣሪን አይክፋው እኛ በጣም ደህና ነን። እናንተስ እንዴት ናችሁ? እንዴት ናት ሀገራችን? እንዴት ነው አዲስ ዓመት? የትውልዱ የአእምሮ ማሳ ሳይታከር ዛሬም የዘመን ልብስ ብቻ እንዳይሆን የሚቀየር። እንዴት ነው ግን አገሩ አባይ የአባጣ ጎርባጣው? መንገድ በሌለበት እግሬ እንደምን ይምጣው? እንደምን ነው ደብሩ የትብቴ መቃብሩ? እንዴት ነው እድሩ ያስ ሊቀመንበሩ? እንዴት ነው ገበያው ግፊያ ግርግሩ? እንዴት ነው አዝመራው? እንዴት ነው ክምሩ? እንዴት ነው ኮሮና ነው አልገባም ገና? የሀገር አርማታን በወር የሚያፈርሰው፣ የዘር ቡችሎችን በጎጥ የሚያባላው፣ ልቡ ድርቅ የመታው በፍቅር የማይርሰው፣ የእግዚአብሔርን ሕንፃ አድብቶ የሚንደው እንዴት ነው ያስናደው? እንዴት ነው ያጣሰው በሕገ ወጥ መንገድ ፍሬን የበጠሰው? እንዴት ነው ምን ይሉ ያ ይሉኝ አይሉ? እንዴት ነው ሽብሩ ሜዳ የሚያሳድረው የጠላ ስካሩ? ተሻለው አስታጥቄ ያበደው ባረቄ? እንዴት ናት አበባ የሀብታምን ችግር የምታደርቅ አጥባ? የመንገዱ ዳር ንግድ እንደምን አረጋት የኑሮዋ ውርጩ? የችግሯ ብጉንጅ አልፈነዳም ቦርጩ። ተሻለው ታከመ ትንሽ ልጇ ጌጡ። የአራት የሳተው የሌለው ቁራሽ ነገር የላሰው በወሬ ሐሽሽ ተራማጅ መሪ እንዳይሄድ ፊት ፊት መንገድ አንዳጁ በድንጋይ እሳት ሱሰኛው ወጣት ዛሬም ይጠባል የሲጋራን ጡት። ሰይጣን ጣልቃ ገብቶ በመካከላቸው የኑሯቸውን ገመድ ጨርግዶ ሲጥለው፣ ጉልበተኛ ባሏ የጥርሷን ግድግዳ የጣለው አፍርሶ፣ በቡጢ ደማሚት ደሟን ያፈሰሰው አናቷን ከስክሶ ከቤት ያባረራት ውል እንደጨረሰ ልክ እንደ ተከራይ ደህና ነው ግን አባይ ያታደሰ በላይ? የብሶቷን ትቢያ ከውስጧ ጠራርጎ ያልደፋው አርቆ በእንባ የተነነው የሆዷ እጣቢ ከፊቷ ላይ ደርቆ ገላ ይዛ የምትዞር በደል ያወረዛው እንዴት ናት ውባየሁ የኑሮዋ ሸክም ጀርባዋን የላጠው? ተመረቀ ልጇ ዩኒቨርሲቲ ያለው፣ ተመለሰች ልጇ ካምፓስ የገባችው። የፍትህን ሕይወት ያለ ዕድሜው የሚቀጨው በየነስ እንዴት ነው የፍርድ ቤት ዳኛው? ዛሬም አልታረቀ ከገዛ ሕሊናው። የዚያን የክስህን ጉዳይ እንዳይገኝ ጫፉ ተብትቦ ተብትቦ ውሉን ያጠፋብህ ያ ምግባረ ጥፉ ይግባኝም እንዳትል ፋይልህን ያዘጋው ያስ አቃቢ ሕጉ እንዴት ነው ማዕረጉ? በአንድ ሚኒባስ ላይ 180 ሰው ጭነው እየነዱ እንዳይከሰሱ በእጅ የሚሄዱ ሹፌሮች ተሰብስበው የሚጥሉለት ዕቁብ ትራፊኩ እንዴት ነው? መንገድ ኃላፊውስ እንደምነው ደርብ? ሕሊናው ገንዳ ላይ ያስደፋው እጣቢ ያ ሽማግሌው ሹም ዝናው የታጠረው በዛው አካባቢ ደህና ነው? እንዴት ነው አጎቴ ያ የጆሮ ጠቢ በድሃ ቤት ነዳጅ campfire የሚያዘጋጅ ትልቅ ፎቅ የሰራው ከኛ ቤት መውጫ ደጅ እንዴት ነው ግን አባይ ያስ አስተዳደሩ ባለ ትልቅ ህንፃው ባለ አደገኛ አጥሩ እድገት አላገኘም ከፍ አላለም ወደ ሰው አሁንም መሬት ነው የሚያስተዳድረው። ህንፃውስ ተመረቀ አዲስ አበባ ያለው? እንዴት ነው ያ ልጁስ ያኔ ህፃን ሆነን የሚሰጠን ፈረንካ ግን እውነት ነው አባይ ገዝቶለታል ያሉት በስሙ ፋብሪካ?
ጫት ያበቀለበት ከምላሱ ግርጌ ያ ትንሹ ልጁስ እንዴት ነው አንዳርጌ ገዝቶለታል የሚል የሰማሁት ወሬ በስሙ ተሳቢ እውነት ነው ግን አባቢ? ያችስ ሴቷ ልጁ እቤት የዋለችው ትምህርት አስወርዳ የቀረባት ማትሪክ 10 ጊዜ ወስዳ እውነት ነው አባዬ ኃላፊ ናት ያሉት የ15 ወረዳ ትዝ ይልሃል? ትዝ ይልሃል አባይ? ያኔ እሪ ስትል እማይ ይዟት የጠና ምጥ ቀበቶውን ፈተህ ከወዲያ ከወዲህ ስትል ቆርጠጥ ቆርጠጥ የማምየን ስቃይ ከቁብም ሳትቆጥር የስልኳን መስተዋት በጥፍሯ ስትቆፍር comment ስታረግ like ስትደምር የፊቷን ላይ ሸራ በደስታ ስትወጥር tag ስታረግ ፎቶ notification ላይ የሚንጋጋው ሸሯ አዋላጇ እንዴት ናት ያቺ midwife ሯ? ድንገት አንድ ታማሚ ባፉ ደም የሚፈስ መጥቶ ከሆስፒታል በፖሊስ አምቡላንስ የጭኑ ላይ ስጋ ገላው ተቦትርፎ ደህና ነው ያስ ዶክተር ሕይወቱን ታድጎ የላከው አትርፎ። ስሙ ጠፋብኝ። ያ ነጋዴ አስደንባሪው ያ እንዲያውም የእኛም ቤት ሊያፈርስ የመጣለት ሲጠጣ የዋለው የማይምንጨት ሙሉ አቅርባለት ወተት፣ ከዚያ ደግሞ አንተ አንድ ካሳ ቢራ ቤት ያስመጣህለት ያን ጠጥቶ ሲሄድ 100,000 ብር ሸጎጥ ያረክለት። ወዲያው በማግስቱ ችግር የለም ገንቡ፣ ማን ነው ቆርጦት ከልካይን ያረለው ደንቡ፣ ቀን አይፈቀድም ባይሆን ሌሊት ሌሊት ችግር የለም ስሩ ብሎ ያበሰረ ደውሎ በድንገት ጧት ጧት ኪዳን ከሰዓት ማስቀደስ ነጠላ መሳቅሎ ከቤተ ክርስቲያን ሁሉ የሚገሰግስ ውዳሴ ማርያምን ከሰኞ እስከ እሑድ ተመስጦ የሚያደርስ ጨዋ እግዜርን ፈሪው ሰይጣን ደንብ ሲያስት አግኝቶ ያሳተው እጅግ ሰላምተኛ እንደ ዕድሜ ደረጃው ሰዎችን አክባሪው ግን ደህና ነው አባይ ባለውለታችን ያ ምስኪን እየደንብ ሕገ ወጥነቱ የተጋባበቱ ከሕገ ወጥ ግንብ ሰላም በልልኝ ሳምልኝ ባያሌው አጥብቅና በደንብ በል እንግዲህ አባይ እስክንገናኝ ባይነ ስጋ ተንዶ የጊዜ ገደል ቻው። ለእናንተም ለእኔም ለሁላችንም መልካም በዓል። አመሰግናለሁ።
ራስጌና ግርጌ። እናም እንደኔና እንዳንቺ የጥበብ ዓይኑ የታወረ እግረ ሕሊናው የከረረ ባሕረ ሐሳቡን ያልታደለ ጸጋዬ ባለቅኔ እንጂ ነቢይ እኮ አይደለም አለ ያልታደለ። የዘመንን ትብታብ ቋጠሮ ሲፈታታው ዘርዝሮ የትውልድን ውድቀት የጊዜን ትንሣኤ ሲያሻው በግጥም በጉባኤ አሊያም በተውኔት በድርሰቱ ሲያንበለብል ካንደበቱ አይቶ ሰምቶ ያላስተዋለ ጸጋዬ ሰው እንጂ ነቢይ እኮ አይደለም አለ ያልታደለ። የተፈጥሮን እንባና ሳቅ የትዝታን የተስፋን ስንቅ ስንኝ ቋጥሮ ባስነበበ ጥጋብ ረሃቡን ጭንቀት ፍርሃትን ውስጡ ዘልቆ በከተበ ማስተዋል ቢነሳው ሊገባው ያልቻለ ጸጋዬ ባለቅኔ እንጂ ነቢይ እኮ አይደለም አለ ያልታደለ። የግሸኗ ማርያም የባሌዋ አቴቴ የኩሽ አባት ዋቃ የኢትዮጵያ አምላክ ጌታ በብዕሩ ሲናገሩ በአንደበቱ ሲዘምሩ ሰምቶ ማዳመጥ ያልቻለ ጸጋዬ ገጣሚ እንጂ ነቢይ እኮ አይደለም አለ። ጴጥሮስን በዚያች ሰዓት ቴዎድሮስን በዚያች አምባ በመንፈሱ ጠልቆ ገብቶ የዘመንን እንባና ሳቅ እንካ ቢለው ፈትፍቶ ማሽተት መዳሰሱን ማጣጣም ያቃተው ነቢዩ ጸጋዬን ገጣሚ ነው አለው። በእናት ዓለም ጠኑ ነገሮች ሲጠኑ በሃሁ በ6 ወር ትንቢት ሲወረወር ደግሞም ባቦጊዳ በመልእክቶ ዛደር የዘመንን ቋጠሮን በወግ ሲተረትር ሃሁ ፐፑ ብሎ ትንቢተ ዘመንን በፊደል ሲያስቆጥር በአበባና በሳት ዘመንን ሲያሳየው ልቡን በድን አድርጎ አልታይህ ያለው ነቢዩን አቅሎ ገጣሚ አደረገው። አዋሽን ከመጫ ከምንጩ ጀምሮ ከሴቴ ሸረሪት ባህሪውን ፈጥሮ አሸዋ ላሸዋ አፋር ምድር ድረስ ተከትሎ ሰምጦ እንዲህ ናችሁ ቢለን ውስጣችንን ገልጦ መቀበል ቢያቅተው ማንነቱን ውጦ ነቢዩን ኮነነው ማረጉን ለውጦ። ከኩሽ ስልጣኔ ከፈርዖን ደጃፍ ከአክሱሞች ቀዬ ቅኔውን ሲዘርፍ ግሪክ ዘመን ዘልቆ ከኤዞፕ ሲስማማ ካቴቴ ኦሮሞ ካባ ገዳው ገልማ ከግማደ መስቀሉ ደፍ ከታቦቱ ደጃፍ አይቶ ሰምቶ ያላስተዋለ ጸጋዬ ገጣሚ እንጂ ነቢይ እኮ አይደለም አለ ያልታደለ። የሰውን አመጣጥ የዘሩን ምጣኔ ገደቡን ልቀቱን ውድቀት ስልጣኔ ስረ መሰረቱን ማንነቱን ዘልቆ ቢነግረው ያልገባው ያልተረዳው ጠልቆ ገጣሚ ነው አለው ማረጉን አውልቆ። እሱም ታውቆት ኖሯል ነብይ መች ይስታል፣ በስትንፋሱ ማብቂያ ለዘመኑ ጽፏል። የማይሰማ ወጭት ጥዶ የከሰመ ፍም እፍ እንደሚል። በ1997 ተጀምሮ በ1998 አጋማሽ ላይ የተጠናቀቀ ግጥም ነው። ስለሺ ሽብሩ ነኝ። ነፍስ ይማርልኝ።